ሰላም የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። አትክልትና ፍራፍሬን በመስኖ በማልማት ንብረት ማፍራት መቻላቸውን የአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የቃብቲያ ሁመራ ወረዳ አርሶ አደሮች ተናገሩ። ከአርሶ አደሮችና ወጣቶች በተጨማሪ ባለሀብቶች በስፋት በመስኖ እያለሙ መሆኑን የዞኑ ግብርና መምሪያ አስታውቋል። በምርት ዘመኑ አንደኛ ዙር የመስኖ ልማት ከ5100 ሄክታር በላይ መሬት በመስኖ ማልማቱንም መምሪያው አስታውቋል። አምሳሉ አሞኜ ተጨማሪ አለው።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ቃብትያ ወረዳ ነዋሪው አቶ አልማው ካሳይ በአትክልትና ፍራፍሬ ልማት በመሰማራት ቋሚ ንብረት ማፍራት መቻላቸውን ተናግረዋል።
ጥቅሙ ስለምናውቅ በጣም ስለሚደግፍ በዛ በማየት ደግሞ እኛም እየጠረግን እያልን ደግሞ ይኸው አሁን ፍሬ እንደምታየው በጣም ለውጥ ነው ያለው። ዛሬ እንደምታየው ተወዷ ላይ ለአንዲቱ 20 ብር ትሸጣለች። በኪሎ ደግሞ ከ80 ወደ 100 ብር እየተሸጠ ነው ያለ። በጣም ለውጥ ነው ያለው። አባቴም ሆነ እኔም ሆነ ያው የከተማ ቤት እስከ መግዛትም ደርሰናል ማለት ነው። መሬት የከተማ እየገዛን የመስመር ቦታዎች ያው እንግዲህ በጣም ለውጣማ እየሆነ ነው ያለው።
የክረምት ዝናብን ብቻ ጠብቆ ማምረት በቂ አለመሆኑን ያስረዱት ሌላኛው የወረዳው ነዋሪ አርሶ አደር አቶ አየል ኃይሌ ናቸው። የመስኖ ስራና የአትክልትና ፍራፍሬ ልማት ትርፋማ መሆኑንም አጫውተውናል።
በእርግጠኝነት ከእርሻ ሰሊጥ ምናምን ቀንሼ በመስኖ ልማት ልንቀሳቀስ ብቻ ነው ሀሳቤና ትርፋማም ስለሆነ ከአንድ ሄክታር ወደ 400 500 ኩንታል የሚመረትበት ወደ ገንዘብ ሲቀየር ወደ 1 ሚሊዮን፣ ወደ 1 ሚሊዮን ተኩል የሚገኝበት ትርፋማ ስለሆነ በዚህ ላይ እንድሰራ ብቻ ነው ትኩረት።
በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ወራጅ ወንዞችን በመጥለፍና ጥልቅ ጉድጓዶችን በመጠቀም አትክልትና ፍራፍሬ በስፋት እየለማ ነው። በምርት ዘመኑ በአንደኛው ዙር የመስኖ ልማት ከ6700 ሄክታር በላይ መሬት ለማልማት ታቅዶ እስከ ምርት ዘመኑ አጋማሽ ድረስ ከ5100 ሄክታር በላይ መሬት ለምቷል። ይህም የእቅዱን 90% ይሸፍናል። በዞኑ የመስኖ ልማት ተጠቃሚነት እያደገ መሆኑን የገለጹት የወልቃይት ጠገዴ ሴቲት ሁመራ ዞን ግብርና መምሪያ ኃላፊ አቶ አወቀ መብራቱ ናቸው። ወራጅ ወንዞችና ጥልቅ ጉድጓዶች ለመስኖ ልማት ጥቅም ላይ እየዋሉ መሆኑንም አቶ አወቀ ተናግረዋል።
በአነስተኛ አርሶ አደር ሰፋ ያለ መሬት እየለማ ነው ያለው። በኢንቨስትመንትም አሁን በስፋት ማልማት ተጀምሯል። ስለዚህ አጠቃላይ እንደ መስኖ ተጠቃሚዎች በስፋት ከዚህ በፊት ያልተለመደ አጠቃላይ በወራጅ ወንዞችና በጥልቅ ጉድጓዶች በመጠቀም በስፋት የአትክልትና ፍራፍሬ እና የሽንኩርት የመሳሰሉ በስፋት እየለማ ነው ያለው እና መስኖ ተጠቃሚዎች ከጊዜ ወደ ጊዜ በአባወራም ወጣቶችም በስፋት ተጠቃሚዎች ሆነዋል ብዬ ማሰብ እችላለሁ።
የአርሶ አደሩን የመስኖ ልማት ተጠቃሚነት የበለጠ ለማስፋት በተለያዩ ምክንያቶች አገልግሎት መስጠት ያቆሙ የመስኖ ግድቦችና መሰረተ ልማቶች ተለይተው ጥናት እንደተደረገባቸው የዞኑ ግብርና መምሪያ አስታውቋል። ዓለም በተፈጥሮና ሰው ሰራሽ የአየር ንብረት ብክለት ምክንያት በተለዋዋጭ የአየር ንብረት አደጋዎች ተጋላጭ በሆነችበት በዚህ ወቅት ከዘልማድ የግብርና አሰራር በመውጣት የምግብ ዋስትና ማረጋገጥና አርሶ አደሩን ተጠቃሚ ማድረግ እንደሚገባ የዘርፉ ምሁራን ይመክራሉ።
የእንስሳትና ዓሳ ሀብት ልማት ዘርፍን በማዘመን ህብረተሰቡን በሚፈልገው ደረጃ የልማቱ ተጠቃሚ ለማድረግ እየሰራ እንደሚገኝ የሰሜን ጎንደር ዞን እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ገለጸ። በጽሕፈት ቤቱ የ6 ወር እቅድ አፈጻጸም ግምገማ ቀጣይ አቅጣጫ ዙሪያ በደባርቅ ከተማ ውይይት ተካሂዷል። ደረጀ ደርበው ተጨማሪ አለው።
የምግብ ዋስትናንና ሁለንተናዊ የህብረተሰብ ተጠቃሚነትን ለማረጋገጥ በሚደረገው ጥረት የእንስሳትና አሳ ሀብት ልማት ጉልህ ድርሻ አለው። ዘርፉን በማዘመንና የተቀናጀ አሰራርን በመከተል ህብረተሰቡን በሚፈለገው ደረጃ ከእንስሳትና አሳ ሀብት ልማት ተጠቃሚ ለማድረግ እየተሰራ ነው ሲሉ የሰሜን ጎንደር ዞን እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ሸጋው ጌታቸው ገልጸዋል።
አካባቢው ምርትና ምርታማነት ጨምሮለት በቀላል ዋጋ access አድርጎ ሁሉም ሰው የቅንጦት ምግብ ሳይሆን ሁሉም ህብረተሰብ በአማራጭ ምግብ ተጠቅሞ የሚያገኝበትን እድል ለማግኘት ለህብረተሰቡ ተጠቃሚነት ጥረት እያደረግን እየሰራን እንደሆነ ታሳቢ
በአካባቢው ካለው የእንስሳትና አሳ ሀብት ልማት ህብረተሰቡ ተጠቃሚ እንዲሆን የባለሙያዎችን አቅም በማጎልበት ወደ ስራ እንዲገቡ እየተደረገ መሆኑን የጽሕፈት ቤት ኃላፊው ተናግረዋል።
የጀመርናቸው ስልጠናዎች አሉ። ባለሙያው ባወቀ በሰለጠነ ቁጥር ለአርብቶ አደሩ ለአርሶ አደሩ የሚሰጠው ጠቀሜታ የጎላ ስለሆነ ይህን ለማድረግ ጅምሮች አሉ፣ እየሰራን ነው። Capacity building ላይ ወይም ስልጠና ላይ የተሻለ ስራ ከሰራን አርሶ አደሩ በቴክኖሎጂና በቴክኖሎጂ ሽግግር ላይ ከሰራንለት፣ የመስሪያና የመሸጫ ቦታ ካመቻቸንለት፣ ብድር ካመቻቸንለት የተሻለ ስራ ሰርቶን አካባቢያችን የምንለውጥበት ስራ ለመስራት ዝግጅት ላይ ነን።
ከእንስሳትና አሳ ሀብት ልማት ስራዎች በተጨማሪ የአትክልትና ፍራፍሬ ልማቶችን በማስፋፋት ህብረተሰቡን በሌማት ትሩፋት ተጠቃሚ ለማድረግ አቅደው እየሰሩ እንደሚገኙ የበየዳ ወረዳ እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ናቃቸው ምስጋናው ገልጸዋል።
ሌማት ትሩፋት ላይ በዘርፉ የማር ክላስተር አለን፣ የስጋ ክላስተር አለን፣ ያው ማድለብ ነው። የእንቁላል ክላስተር አለን። እንዲሁም ደግሞ ከግብርና ጋር በመጣመር የአትክልትና ፍራፍሬ ስራዎችን የተሰሩበትና ሌማት ትሩፋትን በትኩረት ይዘን እየሰራ እንደሆነ እንዲታወቅልን እንፈልጋለን።
በመድረኩ ከ6 ወራት እቅድ አፈጻጸም ግምገማ በተጨማሪ የ5 ወራት የሌማት ትሩፋት ተግባር አፈጻጸም ግምገማ ተካሂዷል።
በአካባቢው የተገኘው አንጻራዊ ሰላም ጎብኚዎች እንዲመጡ እድል የፈጠረ መሆኑን የሰሜን ጎንደር ዞን ባህል ቱሪዝም መምሪያ አስታወቀ። በክልሉ የተከሰተው የሰላም እጦት በቱሪዝም የአገልግሎት ሰጪ ተቋማት ገቢ ላይ ተጽዕኖ ቢፈጥርም ዘርፉን ለማነቃቃት እየተሰራ ነው ተብሏል። ያየፈንቴ ተጨማሪ አለው።
በሰሜን ጎንደር ዞን ደባርቅ ከተማ የሰሜን ተራሮች በቅርብ ርቀት የሚገኝ በመሆኑ በርካታ የሀገር ውስጥና የሀገር ውጭ ቱሪስቶች ወደ አካባቢው በመምጣት እንቅስቃሴን ያደርጋሉ። በዚህም የተነሳ ሆቴሎች የተለያየ ግልጋሎትን በመስጠት ለበርካታ ወጣቶች የስራ እድል ይፈጥራሉ። ሆኖም የሰላም እጦት በመኖሩ አሁን ላይ ግን ወደዚህ አካባቢ የሚመጡ ቱሪስቶች መቀነሳቸው ለስራቸው እንቅፋት እየፈጠረባቸው መሆኑን በሆቴል ስራ ላይ የተሰማሩ ግለሰቦች ይናገራሉ።
መላኩ አዳነ እባላለሁ። የራስ ደጀን ሆቴል ዋና ማናጀር ነኝ። ከሰላም እጦቱ በፊት የነበረው የቱሪስት ፍሰት በጣም አሪፍ ነበረ። የሰላም እጦት መኖሩ በእኛ ሆቴል ላይ ሰራተኛ እንድንቀንስ አድርጎናል። ሁለተኛ እኛ ለከተማ እንኳን ግብር ለመክፈል በጣም የወረደ ነው የሆነው። ስለዚህ ከከተማው ከገቢውም ከሆቴሉ ስራም በጣም ቀንሷል። ሁሉም ነገር ወደ ሰላም ፊቱን ቢያዞር ደስ ይላል።
ሄኖክ ግስሙ እባላለሁ። የፀሐይ ዘለቀ ሆቴል ዋና ስራ አስኪያጅ ነኝ። ሰላም ባለ ሰዓት በጣም ጥሩ ስራዎችን እንሰራ ነበር። የተለያዩ ቱሪስቶች ይመጡ ነበር። አሁን ግን ያው በዚህ ምክንያት፣ በሰላም እጦት ምክንያት ሰራተኛ መቀነስ፣ ገቢ ማነስ ለስራ አጥነትም ዳርጎንም ማለት ይቻላል። በከተማዋ እድገት በአጠቃላይ ብዙ ጫና አድርሷል ማለት ይቻላል። ምክንያቱም ቱሪስት ሲኖር ሁሉም ይቅር ከተማውና ከገጠር ያለው ማህበረሰብ ተጠቃሚ ይሆን ነበር። አሁን ግን ተጠቃሚ ልንሆን አልቻለም።
የደባርቅ ከተማ ቱሪስቶች መዳረሻ ቦታ እንደመሆኗ መጠን በዓመት በርካታ ቱሪስቶች ወደ አካባቢው በመምጣት ለአካባቢው ገቢ ያስገኙና አካባቢውን ይቃኙ እንደነበር የተናገሩት አስጎብኚዎች በበኩላቸው፣ ሆኖም ግን አሁን ላይ በክልሉ የሰላም እጦት በመኖሩ ምክንያት በሙያቸው ላይ ከፍተኛ ጫና እያሳደረባቸው እንደሚገኝ አንስተዋል።
ስሜ ካሳ አብራን ይባላለሁ። የስራ ድርሻዬ የሰሜን Mountain National Park ዋልያ አስጎብኚ ማህበር ሊቀመንበር ነኝ። Economically፣ psychologically እና socially በጣም ችግር ውስጥ ነው የምንገኘው። አሁን ያለው ነገር ትንሽ የሰላም ሁኔታ የተሻሻለ ስለሆነ የቱሪስት ፍሰቱን በዛ ልክ ጥሩ እንቅስቃሴ ነው ያለ፣ ግን የበለጠ ስራ መስራት ይጠይቃል ብዬ አስባለሁ።
ከኮሮና ቫይረስና ከሰሜኑ ጦርነት በፊት የሰሜን ተራሮች ብሔራዊ ፓርክን ለመጎብኘት በዓመት ከ32 ሺህ በላይ ጎብኚዎች ወደ ቦታ ያቀኑ እንደነበር ያነሱት የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ አስራት ክብረት በክልሉ ያለው የጸጥታ ችግር በቱሪዝሙ ዘርፍ ላይ ጫና እያሳደረ እንደሚገኝ አንስተዋል።
በዓመት ከ32 ሺህ በላይ ቱሪስትና ከ50 ሚሊዮን ብር ገቢ የምናገኝበት ሂደት ነው የነበረ። በሰላም እጦቱ ችግር ምክንያት ደግሞ በአመት እስከ 700 እስከ 300 ድረስ የወረደበት ሂደት ነበር። በባለፈው አመት ወስደን ብናይ አሁን ወደ 690 አካባቢ እንግዶች መጥተዋል። በዚህ አመት የግማሽ አመቱ እቅዳችን 1500 ነው የነበረ። ከ1500 almost ወደ 921 ቱሪስቶች የመጡበት ሂደት አለ።
አሁን ላይ በአካባቢው አንጻራዊ ሰላም በመኖሩ በቱሪዝሙ ዘርፍ ላይ ተስፋ እየታየ መሆኑን ያነሱት መምሪያ ኃላፊዋ የቱሪዝም ዘርፉን ለማነቃቃት እየተሰራ ነው ብለዋል።
አሁን ካለው አንጻራዊ ሰላም አኳያ የሚታዩ ጅምሮች ጥሩ ናቸው። እንግዶች በነጻነት መጥተው ጎብኝተው ለመመለስ እያደረጉ ያሉት እንቅስቃሴ እጅግ በጣም ተስፋ ሰጪ ነው። እንደ ዞንም በየወረዳውም ያሉ የመስህብ ሀብቶችን ለማስተዋወቅ እየተሰሩ ያሉ ስራዎች የሚበረታቱ ናቸው። አካባቢያችን ሰላም መሆኑን ለማስተዋወቅ የተለያዩ ኩነቶችን እያከበርን ያለንበትና ወረዳዎችን በዛ ልክ እያከበሩና የተለያዩ እንግዶች ወደ አካባቢያችን እንዲመጡ ጥሪ እያደረጉ ያሉበት ሂደት ነው ያለ።
ሰላምን በማጽናት ከቱሪዝሙ ዘርፍ የሚገኘውን ኢኮኖሚ መጠቀም እንደሚገባም ተመላክቷል።
ተማሪዎች በክልላዊና ብሔራዊ ፈተናዎች የተሻለ ውጤት እንዲያስመዘግቡ ከመማር ማስተማር ስራ ጎን ለጎን ሌሎች አጋዥ ስራዎችን እያከናወነ መሆኑን በጎንደር ከተማ የፋሲለደስ ሁለተኛ ደረጃ ትምህርት ቤት ገለጸ።
የጎንደር ከተማ አስተዳደር ትምህርት መምሪያ በበኩሉ ከማህበረሰቡና ምሁራን ጋር በመቀናጀት ለተማሪዎች ውጤታማነት እየሰራ መሆኑን አስታውቋል። ተማሪዎችን ማብቃት በሚቻልበት ዙሪያ በጎንደር ከተማ አስተዳደር ውይይት ተካሂዷል። አገኘው አባው ተጨማሪ አለው።
የፋሲለደስ ሁለተኛና መሰናዶ ትምህርት ቤት በጎንደር ከተማ ከሚገኙና በ2016 ዓ.ም ብሔራዊ ፈተና የተሻለ ውጤት ካስመዘገቡ ትምህርት ቤቶች መካከል ተጠቃሽ ነው። ትምህርት ቤቱ በ2017 ዓ.ም ለሚሰጠው ብሔራዊ ፈተና ተማሪዎች የተሻለ ውጤት እንዲያመጡ ከመደበኛው የመማር ማስተማሩ ባሻገር ሌሎች አጋዥ ስራዎችን እያከናወኑ መሆናቸውን የትምህርት ቤቱ ምክትል ርዕሰ መምህር አብይ ማህተም ገልጠዋል።
የተሻለ ውጤት እንዲያስመዘግቡ ከመደበኛ መማር ማስተማር በተጨማሪ የማጠናከሪያ ትምህርት ከጥቅምት ወር ጀምረን በተከታታይ እየሰጠን እንገኛለን። በተጨማሪም የቤተ መጻሕፍት አገልግሎት በተሻለ ሁኔታ ሰባቱንም ቀን አገልግሎት እንዲሰጥ በማድረግ የሚጠቅሙ አጋዥ መጽሐፍቶችን በማሟላት እንዲያነቡ በቡድን ጥናት ተማሪዎች በፍላጎት፣ በጾታ፣ በ stream ተከፍለው የማጥኛ class ኦችን አመቻችተንላቸው ከጥቅምት ወር ጀምረው እየተዘጋጁ ይገኛሉ ማለት ነው።
የጎንደር ከተማ አስተዳደር በ2016 ዓ.ም ካስፈተናቸው መደበኛ ተማሪዎች 20% ውጤት ማስመዝገባቸውን የጠቀሱት የከተማ አስተዳደሩ ትምህርት መምሪያ ኃላፊ ስንታየሁ ነጋሽ በ2017 ዓ.ም ክልላዊና ብሔራዊ ፈተና ለሚወስዱ ተማሪዎች ከማህበረሰቡና ምሁራን ጋር በመስራት ተማሪዎችን እያዘጋጁ መሆናቸውን ጠቅሰዋል።
አሁን ተማሪዎቻችንን ለስድስተኛ፣ ለስምንተኛና ለ12ኛ ክፍል ብቁ እንዲሆኑ የማጠናከሪያ ትምህርቱን ለመስጠት ወላጆች በገንዘብ፣ በቁሳቁስ ድጋፍ የሚያደርጉበት፣ ለዚህ አካባቢው የሚገኙ አቅም ያላቸው ምሁራን እና በተመረጡ መምህራን የሚደረግ ሰፊ የማጠናከሪያ ትምህርት በሁሉም ትምህርት ቤቶች ተጀምሯል። በሁሉም ትምህርት ቤቶች 7 ቀን የቤተ መጻሕፍት አገልግሎት የሚሰጥበት ሁኔታ አለ። ተማሪዎችን ለማብቃት የተለያዩ ጥያቄዎች ይዘጋጃሉ። የጥያቄና መልስ ውድድሮች ይካሄዳሉ። የፈጠራ ስራዎች አሉ። ተማሪዎች በስነልቦና ዝግጁ እንዲሆኑ የማድረግ ስራዎች እየተሰሩ ነው ያሉት።
ተማሪዎች በክልላዊና ብሔራዊ ፈተናዎች የተሻለ ውጤት እንዲያመጡ ትምህርት ቤቶችን ለመማር ማስተማሩ ምቹ ማድረግና ግብዓት የማሟላት ስራ እየተከናወነ መሆኑን ደግሞ የከተማ አስተዳደሩ ምክትል ከንቲባ ደብሬ ኋላ ተናግረዋል።
እንደ ጎንደር ከተማ አስተዳደር ከዩኒቨርሲቲዎች፣ ከኮሌጆች ጋር ቅንጅት በመፍጠር የሚሰጡ ትምህርቶች አሉ። የትምህርት ቤት የወመህ የቀተስቦ አካላት ትምህርት ቤቶች ለተማሪዎች ምቹ ሁኔታ እንዲፈጠርላቸው ጽዱና ውብ የማድረግ ስራ መስራቱ ላይ ትኩረት አድርገው ይሰራሉ። በተመሳሳይ የግብአት ማሟላት ስራዎች መሰራት አለባቸው።
የስድስተኛ፣ ስምንተኛና 12ኛ ክፍል ተማሪዎች በክልላዊና ብሔራዊ ፈተናዎች የተሻለ ውጤት እንዲያመጡ ከተማ አስተዳደሩ ከሚመለከታቸው አካላት ጋር ተማሪዎችን በማብቃት ዙሪያ ውይይት አካሂዷል።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። ከዜናዎች ጋር እመቤቱ ነኝ አብሬያችሁ ቆየው። ጤና ይስጥልኝ።